በዘር፣ በብሔር፣ በቀለም ሳይለይ ሁሉንም የሰው ልጆች እናንተ የሰው ልጆች ሆይ ይላል። اعبدوا ربكم፣ የፈጠራችሁን አምላክ፣ ኃያሉን አምላክ በብቸኝነት አምልኩ ይላል። እሱን በብቸኝነት ተገዙ ይላል። ለምን ስለሆነ፣ ለምንድን ነው የምናመልከው? የፈጠረ ስለሆነ። አምላክ ብቻውን ነው የፈጠረን። ብቻውን መመለክ ይፈልጋል። እኛንም ከእኛ በፊትም የነበሩ ሰዎችን የፈጠረው አምላክ በብቸኝነት መመለክ ይፈልጋል። ህዝቦች፣ ወገኖች፣ ኃያሉ አምላካችን የሰው ልጅ በአራት አይነት መልኩ አስገኘ። አዳምን ያለ አባት ያለ እናት አስገኘ። ሔዋንን ከአዳም የጎን አጥንት ፈጠረ። እኛን ከወንድና ከሴት ብጣሽ ከሆነ የዘር ፈሳሽ ፈጠረን። ሶስተኛ። አራተኛ፣ ኃያሉ አምላካችን የሰውን ልጅ በየትኛውም አይነት መልኩ፣ በየትኛውም አይነት መልኩ ማስገኘት ለሰው ልጆች ለዓለም ያሳይ ዘንድ የመርየምን ልጅ ከድንግልናዋ አልመሲህ ኢሳን ያለ አባት ያለ ምንም ወንድ ግንኙነት አምላካችን አላሁ ስብሓነሁ ወተዓላ ፈጠረው። ይህን የፈጠረ አምላክ በብቸኝነት መመለክ ይፈልጋል። ይህን ያስገኘ አምላክ ብቻውን መመለክ ይፈልጋል ወገኖች። ስለዚህ ወደ ሰላም እንጣራለን። ወደ ሰላም እንጣራለን። ወደ ሰላም ሃይማኖት። እስላም ማለት ሰላም ነው። እስላም ማለት ለፈጣሪ ሰማያትንና ምድርን ለፈጠረው አምላክ እጅ እግር መስጠት ነው። ስለዚህ ወገኖች፣ ህዝቦች፣ ወደ አምላካችን ንስሐ እንግባ። ወደ አምላካችን እንመለስ። ንስሐ እንግባ። በአምላክ በማጋራታችን፣ አምላክን ትተን ፍጡራንን ማምለካችን ንስሐ ልንገባ ይገባል ወገኖቼ።